ሰላም ሰላም ውድ የኪዲ ቲዩብ ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም እንደሆናችሁ አምናለሁኝ። ዛሬ ደግሞ butter cookie፣ በቅቤ የሚሰራ cookie በቤት ውስጥ ላዘጋጅ ነው። አብራችሁን ቆዩ። የምጠቀመው ዱቄት አዘጋጅቻለሁ። ይኸው በርከት ያለ ስለሆነ የምፈልገው እዚህ ላይ 4 cup ዱቄት አዘጋጅቻለሁ። 8 የሾርባ ማንኪያ corn starch አዘጋጅቻለሁ። ስኳር ግማሽ cup አዘጋጅቻለሁ። እዚህ ጋር ደግሞ አራት እንቁላል አስኳሉን ብቻ አዘጋጅቻለሁ። እዚህ ጋር ያላችሁ ወተት አለኝ። 4 የሾርባ ማንኪያ ወተት፣ ግማሽ የሻይ ማንኪያ ጨው እና ቫኒላ 4 የሻይ ማንኪያ ቫኒላ ጨምርበታለሁ። አሁን ወደ ስራው እንሄዳለን። አሁን የምጠቀመው 425 ቅቤ ነው። ማሽን ውስጥ ከትቼ ከስኳሩ ጋር እመተዋለሁ። እስከ መጨረሻው ድረስ አብራችሁን ሆኑ። አሁን ይኸው ቅቤውን ማሽን ውስጥ ከትና በደንብ አድርጌ ክሬም እስኪመስል ድረስ ማለት ነው። 20 ደቂቃም ሊወስድ ይችላል፣ 25 ደቂቃ ግን በደንብ ልስልስ ብሎ ክሬም እስኪመስል ድረስ እንመተዋለን። የተጠቀምኩት room temperature ነው። ምንጊዜም ስንሰራ ያው የ room temperature ቢሆን ከፍሪጅ የወጣ ጥሩ ስላይደለ ማለት ነው። አሁን ያዘጋጀሁትን ስኳርና ቅቤ አንድ ላይ መተዋለሁ ማለት ነው። እየመታ ነው ግን በመካከል ይኸውላችሁ ከፍተን እንደዚህ ጥጉን መጠራረግ አለብን። በደንብ ሁሉ አንድ ላይ ተስተካክሎ እንዲመታ፣ ያልተመታ ይኖረዋል እንደዚህ ካላደረግነው ማለት ነው። ስለዚህ እንደዚህ ጥርግርግ እያደረግን መልሰን መምታት ያስፈልገናል። ይኸውላችሁ አሁን በደንብ ክሬም መስሏል። ይታይ አይታይም? ከፍቼ ላሳያችሁ። አሁን ይኸውላችሁ በደንብ ቆንጆ ሆኖ ነጭ ክሬም ሆኖልኛል። አሁን እንደዚህ ከሆነ በኋላ እየሰራ ማሽኑ እየሰራ ማለት ነው የሚያስፈልገውን ግብአቶች እንጨምርበታለን። አሁን እዚህ ላይ ስኳሩን እጨምራለሁ። ከዛ እንቁላሉ አንዳንዱን እያረኩኝ እየመታ ጨምራለሁ ማለት ነው። አንዷን ጨምሬ ደብለቅ ካለ በኋላ መልሼ አንዷን ካረኩ በኋላ ወተቱንም እጨምራለሁ። ከዛ ቫኒላውን እንዳልኳችሁ 4 የሻይ ማንኪያ ነው። እኔ በዚህ ስለምገምተው ጨምራለሁ። አሁን ይኸውላችሁ በቃ በደንብ የምፈልገው ሆኖልኛል። አሁን እዚህ ላይ ዱቄቱንና corn starch ኡን አደባልቄ እጨምረዋለሁ። አሁን ዱቄቱን እንጨምረዋለን። ሁሉንም በአንዴ ሳይሆን ግማሹን እንጨምርና ትንሽ፣ ብዙ አይደለም፣ በማሽን የምመታው ደብለቅ ብቻ። አሁን ይኸውላችሁ በደንብ ደብለቅ አድርጎልኛል። በደንብ ስላችሁ በጣም መምታት ስለማያስፈልገኝ በስፓቹላው ብቻ ነው የማደባልቀው ማለት ነው። አሁን ይኸውላችሁ።
ላችሁ እንደዚህ ደብለቅ አድርጎልኛል። በደንብ አድርጌ በ spatula ው አደባልቀዋለሁኝ ማለት ነው። Wow፣ ሽታው ራሱ እንዴት ደስ ይላል! የቫኒላ በጣም ቆንጆ ነው። ይኸውላችሁ ብዙ ማሽኑ ደብለቅ ስላደረገልኝ በቃ እንደዚህ አደርግና አሁን እኔ እንዲህ አይነት ላስቲክ አለኝ፣ እሱ ውስጥ ከተዋለሁ። እዚህ ውስጥ ከተውና በእንደዚህ በ pan ኦች ላይ ወረቀት አድርጌ እንደዚህ በምትፈልጉት ቅርጽ እንትኑ መቀያየር ትችላላችሁ፣ tips ኡን መቀያየር ትችላላችሁ። እኔ አሁን የምጠቀመው ተለቅ ያለ ቁጥር የለውም፣ ግን 1M ይመስለኛል። አይ አይደለም፣ 1E ነው። ይኸውና አለው፣ 1E የሚለውን tip ነው የምጠቀመው። በሱ አድርጌ እሰራለሁ። እስከ መጨረሻው ሁለት አብራችሁኝ ቆዩ። አሁን ይኸውላችሁ የኔ ቅርጹ እንደዚህ ነው። በእንዲህ አይነት መልኩ ስለፈለኩኝ ነው። በፈለጋችሁት ቅርጽ እንደዚህ በላስቲክ ከታችሁ any ላስቲክ ይሆናል፣ Ziploc እንኳን ይሆናል። ጫፉ ላይ እንትኑን ቀዳችሁ አድርጋችሁ ማለት ነው። እዛ በእንዲህ አይነት መልኩ ቅርጹን እያደረጋችሁ መጋገር ትችላላችሁ። አብስዬው ደግሞ በ350 ዲግሪ ፋራናይት ለ10 ደቂቃ ወይም ለ15 ደቂቃ እያየነው ነው። ይሄንን አሁን ሁሉም ከዚህ በፊትም ነግሬያችኋለሁ። Oven ኣችን ሁሉም አንድ አይነት ስለማይሆን እያየን እንትን እንለዋለን ማለት ነው። አብራችሁን ቆዩ። ይኸውላችሁ የተለያየ አይነት በራሱ በአንዱ በዚህ በ 1E ው የተለያየ አይነት ማድረግ እንችላለን። ያኛውን እንደዛ ነበር ያደረኩት። ይሄኛውን ደግሞ በእንዲህ አይነት መልኩ ማድረግ እንችላለን ማለት ነው። ዲዛይኑ የተለያየ አይነት እንዲሆንልን ማለት ነው። ስለዚህ አብስዬው ደግሞ ተመልሼ እመጣለሁ። በያላችሁበት ሰላም ሁኑልኝ። ይኸውላችሁ በእንዲህ አይነት መልኩ ደግሞ ቆንጆ አርጌ አቅርቤዋለሁ ማለት ነው። ለልደት፣ ለተለያዩ ዝግጅቶች ከኬክ ጋር ለማቅረብ በእንዲህ አይነት መልኩ መስራት ይቻላል። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁኝ። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ለእናንተ ይሁን።